በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ የተወደዳችሁ መምህራን፣ በዚህ ቀን ይህንን መርሃ ግብር ያዘጋጀው ወንድሜ መጋቤ ምስጢር ፈቃዱ፣ እዚህ የተገኛችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የአባቶቻችን አምላክ እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት መታሰቢያ የሚሆንለት ማን ነው? ዛሬ ቀኑ ሕፃኑ ሰማዕት ቅዱስ ቂርቆስን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከቆምን እንግዲህ ትንሽ መተንፈስ ስላለብን ንሕነሰ ናስቆርር ኩሎ ግብሮሙ ለዕልዋነ ሃይማኖት ወኩሉ ፍልጠቶሙ ወዐሊወ ሕግ እስመ ርኩሳን እሙንቱ በኀቤነ። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሕግ መለወጣቸውንም፣ እነርሱ በእኛ ዘንድ የረከሱ ናቸውና። ይህንን ቃል አንግቦ ነው ወንድማችን እዚህ የተገኘው። ምናልባት ከ5 ወይንም ከ6 ዓመት በፊት ይመስለኛል ጸረ ተሐድሶ ጥምረት ብለን 4 ኪሎ ላይ ቁጭ ብለን ስንነጋገር የመጀመሪያው ሀሳብ ጠንሳሽ ከሆኑ ወንድሞቻችን መካከል አንዱ ወንድማችን መምህር ፈቃዱ አረጋ ነው። እዚህ ያሉት ወንድሞቻችን ምስክር ናቸው። ላሞግሰው አይደለም የቆምኩት። አሁን ዛሬ ሁሉም ነገር ይፋ ከወጣ በኋላ ዘራፍ ባዩ ሊበዛ ይችላል። አንዳንዶች የምንፍቅና ፋይላቸውን ለማዘጋት ተሐድሶ ተሐድሶ ብለው ሲጮሁ እንሰማቸዋለን። አንዳንዶች ደግሞ ለእንጀራ ሲጮሁ እናያቸዋለን። ለሃይማኖት ተቆርቁሮ መጮህ ግን በጣም አስቸጋሪ በነበረበት ዘመን መነሳት ነው እና ሰው ማለት ሰው የሚሆን ነው ምን የጠፋለት ይባላል። እና ዛሬ ተሐድሶ ብለው ከቤተ ክርስቲያናችን ራሳቸውን ነን ብለው የወጡት ሰዎች ከመውጣታቸው በፊት እንደ ንጉሥ ሲከበሩ እንደ ጣዖት ሲመለኩ በነበረበት ጊዜ ለውጊያ መነሳት ምን ያህል ጅራፎች ጀርባችን ላይ እንዳረፈ እኛ እናውቃለን። የምንፍቅናውን ቀዳዳ እንዴት ብለን እንዳሳየው ለሕዝቡ እኛ እንደ ቤተ ክርስቲያን አገልጋይ ታይቶን ነበር። ለሌሎቹ እንዴት ማሳየት እንዳለብን መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰንበት ትምህርት ቤት አዳራሽ ውስጥ እውነት የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰንበት ትምህርት ቤቱን ለዘላለም ያለምልምልንና በጉያው ውስጥ አስቀምጦ ትግል ያስጀመረን ቤተክርስቲያን ያ ነው። እና ዛሬ የተሐድሶ ጉዳይ በቅዱስ ሲኖዶስ አጀንዳ ተይዞ ከመታሰቡን ባሻገር ጸረ ተሐድሶ ጥምረቱ ቅርጽ ይዞ ስራውን እንዲሰራ በትክክል በቅዱስ ሲኖዶስ ተፈቅዶለት ቆሟልና ከያኔ ጀምሮ እስካሁን ያለውን ነገር ለመናገር ወንድማችን ፍቃዱ አፉ ሙሉ ነው፣ አይኖቹ ሙሉ ናቸው። ክህደቱንም መልሱንም በደንብ ያውቀዋል። ስለዚህ በሰራው ስራ ውስጥ እኔ አጠገቡ ጋር ቆሜ ባላየውም ከመጀመሪያ ጀምሮ በቃለ እግዚአብሔር አብረን ስለነበር የተሻለና ቤተክርስቲያናችንን የሚገልጥ ስራ መሆኑን ስለማመን አሁንም መንታ መንታ ውለድ እለዋለሁ ወንድሜን። እግዚአብሔር ያክብርልኝ። ሌላ የምናገረው ነገር የለም። አባቶቻችን በቤተክርስቲያናችን ቅዳሴ የሊቃውንቱ ቅዳሴ ሳይሆን በቅዳሴ ማርያም፣ በቅዳሴ ሐዋርያት እንደዚህ ባሉ ቅዳሴያት ላይ የሚነበበው የጸሎተ ሃይማኖት አዋጅ አመክንዮ ይባላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት በሚሆን ፍጥረቱን ሁሉ በፈጠረ በአንድ እግዚአብሔር እናምናለን። ኢየሱስ ወልደ እግዚአብሔር መሆኑን፣ ጌታ መሆኑን፣ ፍጥረቱን ሁሉ የፈጠረ አብ አባቱ መሆኑን የሚያውጀው የቤተክርስቲያናችን ጸሎት ይሄ ነው። በጥበብ እግዚአብሔር ጸሎተ ሃይማኖትን እንበል ሲል ዲያቆኑ ምእመናኑ ነአምን ብለው በአሐዱ አምላክ ገባሬ ኩሉ ፍጥረት ብለው ነው የሚጀምሩት። ዓለምን ሁሉ በፈጠረ አንድ አባት በሚሆን የጌታችን የኢየሱስ ክርስቶስ አባት በሆነ በአብ እናምናለን። ለባህሪው አመክንዮ የለበትም። ቀድመን እንደተናገርነው በዘመኑ ሁሉ ይኖራል፣ ፍጻሜም ጥንትም የለውም እያለ ይወርድና መጨረሻ ላይ የሞቱ የጻድቃን የኃጥአን ትንሣኤ እንዳለ እናምናለን። ሁሉ እንደ ስራው ፍዳውን የሚቀበልበት የፍርድ ቀን እንዳለ እናምናለን። ጋብቻን ለሚነቅፉ እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ስለ ትንሣኤ ስለ ጋብቻ ቅድስና ከተናገረ በኋላ እኛ የሃይማኖት ለዋጮችን ስራቸውን እንጸየፋለን። አንደኛው አዋጅ ይሄ ነው። መለየታቸውንም ሕግ መለወጣቸውንም። የሃይማኖት ለዋጮች ዛሬ አይደለም የተነሱ። ከአራተኛው መቶ ክፍለ ዘመን ጀምሮ የሃይማኖት ክፍፍል ተነስቷል። ቤተክርስቲያን ያልተዋጋችበት ዘመን የለም። ጦር ያልተወረወረባትም ዘመን የለም። ትግሉ በዚህ ዘመን ያየለበት ምክንያት ሆዳቸውን የሚያመልኩ ነውራቸው እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድር ወክብሮሙ አሳሮሙ፣ ክብራቸው በነውራቸው የሆነ ምንም የማያውቁ ምንም የማይፈሩ መናፍቃን ስለበዙ የእነሱን ጩኸት ማስቆም እንዳንችል የተማሩ ብዙ ወንድሞቻችን የእውቀት ይሉኝታ ይዟቸው ዝም ሲሉ በርካታ ሰዎች ካለመፍራት በርካታ የጭቃ ጅራፋቸውን ስለተኮሱ ስለበዛ ነው። ጅራፉ ለየት የሚያደርገው ደፋሮች መብዛታቸው፣ ሆዳሞች መብዛታቸው ነው እንጂ ዓለም እዚች ቤተክርስቲያን ላይ መዝመት ከጀመረ ቆይቷል። አንዲት ነጥብ ብቻ ልንገራችሁ። ተሐድሶ ጽንሰ ሐሳብ አይደለም፣ ተግባር ነው። ተግባር ከመሆንም አልፎ ተቋም ነው። ተቋምም ከመሆን አልፎ የእምነት መጽሐፍ ያነገበ ነው። ግን በዛ እምነት ውስጥ ተሐድሶ አይኖርም። ተሐድሶነት ባጭሩ ክብርን ማጣት ነው። የሰብዕና ዝቅጠት ነው ተሐድሶነት። እኛ እዚህ ጋር የካዱ ወንድሞቻችንን አይደለም። አጠቃላይ ሐሳቡን ስንይዘው የተሐድሶዎች መጨረሻው ለፕሮቴስታንት ማቀበል ነው። ፕሮቴስታንቶች ደግሞ ከምንጣፍ ሰው ወደ መጋለብ ሄደዋል። ቤንዚን ማጠጣት ጀምረዋል። እኛ ጸበል ስላጠጣን ሲነቅፉን የነበሩ ሰዎች ናፍጣ ማጠጣት ጀምረዋል ለተከታዮቻቸው። መኪና ሆነው እንደሆነ ወይ ማሽን ሆነው እንደሆነ አናውቅም። ተከታዮቻቸው ሰውን የሚያህል ክቡር ፍጥረት ክርስቶስ የሞተለትን ዜጋ መጋለብ ጀምረዋል። የኛ አባቶች ስለ ወንጌል ክብር ስለለበሱት ክብር በእግራቸው ምንጣፍ ላይ ስለሄዱ ራሳቸውን አከበሩ ብለው ሲሳደቡ የነበሩ ናቸው። ዛሬ ደግሞ እነሱ በጫማ ከምንጣፍ አልፈው ሰው ተኝቶላቸው መጋለብ ጀምረዋል። ስለዚህ እነዚህ ሰዎች ክርስቶስን የሚከተሉ አይደለም። ስለዚህ ተሐድሶነት ወደዛ ያድጋል ማለት ነው። ከዛሬ 20 ዓመት የነበረው የፕሮቴስታንት እምነት ዛሬ ተሐድሶነት ነው። ልክ የዛሬ 20 እና 15 ዓመት የምናያቸውን ፕሮቴስታንት የምናገኘው እነዚህ የተወገዙ ወንድሞቻችን ላይ ነው። ከ20 ዓመት በኋላ እዛ አንደርስም። ከ5 ዓመት በኋላ ሰው ሲጋልቡ ታዩአቸዋላችሁ። አሁን ሰው አይደለም እየጋለቡ ያሉት፣ የሰው ገንዘብ ነው የሚጋልቡት። ምክንያቱም የሰው ደም እየመጠጡ የሰው ብር እየበሉ ነው የሚኖሩት። አልፎ ደግሞ ሰው መጋለብ ይጀምራል። ከዛ በጸሎታችን ቦርጭ እናራግፋለን፣ ልብስ እናሰፋለን። ጾምና ጸሎት ቢኖር ቦርጭ ባልመጣ ነበር መጀመሪያው። ስለዚህ መጾም አያስፈልግም፣ ሆዳምነት ነው። እለ ከርሶሙ ያመልኩ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይነሳሉ። እነሱ ሐሳባቸው ምድራዊ ነው፣ ከንቱ ነው ይላል። ስለዚህ ተሐድሶዎች ባጭሩ ምድራውያን ናቸው፣ ሰማያውያን አይደለም። እኛ ደግሞ መንፈሳውያን ነው። ስለዚህ የቤተ ክርስቲያኗ ቅርጽ እንዳትቀየር ክብሯን ጠብቃ እንድትኖር ከፈለግን በዚህ መስመር ነው የምንሄደው፣ በዚህ በሃይማኖቷ መስመር። ተሐድሶነትን ስታስቡት እነ ዲያቆን ከሌ እነ ዘማሪ ከሌ ብላችሁ እንዳታስቡ። እነዚህ ትንንሽ እንክልካዮች ናቸው። በተወረወረላቸው ጉርሻ የሚጮሁ ናቸው እንደ ቁራ። ዋናዎቹ አገር ለማፍረስ ከጀርባ የሚሄዱ ናቸው። ዓለም በሙሉ ፊቱን ወደ ኢትዮጵያ ዙሯል። ምክንያቱም ኢትዮጵያ ብፁዕ አቡነ ጎርጎርዮስ እንዳሉት ለእግዚአብሔር የምስጢር አገር ናት። ታቦተ ጽዮንን፣ ግማደ መስቀሉን፣ ስዕለ ማርያምን፣ አጽመ ሕፃናትን፣ አጽመ ቅዱሳንን በጉያዋ የያዘች ቅድስት፣ የተፈራች፣ የተከበረች፣ ከ40 ጊዜ በላይ መጽሐፍ ቅዱስ ላይ ስሟ ያለ ድንቅና ብርቅ ሀገር ናት ኢትዮጵያ ማለት። ስለዚህ ይህቺ ሀገር መፍረስ አለባት ነው ሀሳባቸው። እና ምናልባት ስለ ራበን፣ ስላልበላን፣ ስላልጠጣን እግዚአብሔር ከኛ ጋር የለም እንዳትሉ። ሐዋርያት ሃይማኖቷን ያጸኗት በጾምና በጸሎት ባለመብላት፣ በምግብ የተደራጀ ሃይማኖት የለም በዓለም ላይ። እግዚአብሔርን የሚፈሩ ከሆነ ተሐድሶች በእውነት ክርስቶስን የሚያመልኩት ከሆነ አምልኮን ነው ማሳየት ያለባቸው። ግን ይሄ አይደለም ሐሳቡ፣ ዘረፋ ስለሆነ ምንደኝነት ስለሆነ ቀሚሳቸውን እንኳን አላወለቁም ቤት ሲቀይሩ። ቤተ ክርስቲያኗ አታድንም፣ ስብከቷ ትክክል አይደለም ከተባለ ከነ ልብሷ ነው ለቆ መሄድ። ልብሱ ለምን አስፈለገ? ጸናጽሉ ለምን አስፈለገ? መቀደሻው ለምን አስፈለገ? ከበሮ ሃይማኖት አይደለም ያ፣ እመኑኝ። እኔ የፕሮቴስታንትን አንዲት ቃል መልበስ አልፈልግም። አያድነኝማ። ሃይማኖተኛ የሆንኩት መንግስተ ሰማያት ለመውረስ ነው። ሕግ የወጣው በቅድስና ነው። የሃይማኖት ፍቅር የፈለቀው በቅድስና ነው። እግዚአብሔር ፍቅር እንደሆነ ነው የሚሰበከው። በፍቅር ውስጥ ለመኖር ቁሳቁስ ማከማቸት አያስፈልግም። ተሐድሶች ግን እንዲህ አይደሉም። ሌላ ቤት ሲከፍቱ በእኛ ቀሚስ ነው። እስኪ ዝም ብለው ይቁሙና ሰው ይጥሩ። ሃይማኖት ከሆነ፣ ሃይማኖት ከመሰረቱ ይሄ ብቻ በቂ ነው። ስለዚህ ሾርባውን እየጠጡ ስጋውን እጾማለሁ ማለት ቀልድ ነው። እንደውም ብዙ ፕሮቲን ያለው ሾርባው ላይ ነው። ቀሚሱ ላይ፣ ቆቡ ላይ የአባቶቻችን ክብር አለ። ቆብ አድርገው ቀሚስ ለብሰው ምን ነው ስነ ምግባራቸው የምንላቸው አባቶቻችን ሰይጣን የያዘው ሰው ጋር መስቀላቸውን ሲጭኑ ሲለፈልፍ ታያላችሁ። እኚህ ሲጠጡ የምናያቸው ሲሰብኩ ትሉ ይሆናል። አይደለም፣ ቀሚሱ አይጠጣም፣ ቆቡ አይጠጣም፣ መስቀሉ አይጠጣም። መስቀሉ ግን ያጠጣል። እየሰማችሁ ነው አይደል? ስለዚህ ትልቁ ክብር አለ። ልብሱን የፈለጉት ለዛ ግን አይሰራም። ይህ ልብስ ከዚህ ቤት ሲወጣ ሌላ ቤት ተራ ጀለቢያ ነው የሚሆነው።
ይሄ ልብስ ቀሚስ የሚሆነው እዚህ ቤት ውስጥ ነው። ክርስቲያንም ክርስቲያን የሚሆነው እዚህ ውስጥ ነው። አሳ አሳ ተብሎ የሚጠራው ባህር ውስጥ እስካለ ነው። ከወጣ ህይወት የለም። ክርስቲያንም ከዚህ ከወጣ ጥቅም የለም። ካህንም ከደብሩ ከወጣ ጥቅም የለም። መንፈሳዊም አንድም ሰባኪ ከተዋህዶ ሃይማኖት ከወጣ ጥቅም የለም። ስለዚህ የተሰበረ እና ሰባራ መስዋዕት ከሚሰዉት ራሳችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ ህይወታችሁን ጠብቁ። ዓለም ሁሉ ሰልጥኗል። ግብረ ሰዶማዊነት ሕግ ሆኗል። ግብረ ሰዶማዊነትን የሚድሩ የሃይማኖት ድርጅቶች ተቋቁመዋል። ግብረ ሰዶማውያን በእምነት ደረጃ ተኪዷል። ሉሲፈር አምላካችን ተብሎ መመለክ ተጀምሯል። መስቀል የሚዘቀዘቁና ስዕለ ቅዱሳን የሚረግጡ ሰዎች መጥተዋል። ተሐድሶዎችም ይህንን በእኛ አገር ላይ ፌስቡካቸው ላይ እየለጠፉ ስዕለ ማርያም እየረገጡ እያየናቸው፣ ታቦታችንን ሲያዋርዱ እያየናቸው ነው። ግን እነሱ ይወድቃሉ እንጂ አይጠፉም። ታቦተ ጽዮን ተማረከች፣ ሄደች። ነገር ግን ዳጎንን እንዳትሰብር አገር መቀየሯ ክብር አልነሳም። እውነት ነው። ታቦታችን ይሰረቃል፣ ይጠፋል፣ ይሄዳል። እንግሊዝ ሙዚየም ውስጥ ከ100 ዓመት በላይ ተቀምጧል። ለምን መለሱ? የዓለምን ቅርስ መልሰው የማያውቁ ነጮች ታቦታችንን ለምን መለሱ? ይህን ምስጢር ታውቃላችሁ? ሙዚየሙ ቀንና ሌሊት እየተናጋ አስቸገረ። ታቦቱ መውጣት ነበረበት። ስለዚህ ታቦቱ ወጣ። እኛ ሀገር መጥቶ ዲያብሎስን ያናጋል፣ ክብራችንን ይመልስልናል፣ ማዕረጋችንን ይመልስልናል። ስለዚህ ቢለብሱ ያቃጥላቸዋል። ለጊዜው ግን የዋሁን ሕዝብ ያጭበረብሩታል። እና የእኛ ትግል ትንሽ ነው ወንድሞችና እህቶች፣ ግን ከጎናችን ቁሙ። አቅማችን ትንሽ ነው። ይሄ ሃይማኖትን የማፍረስ ዘመቻ ላይ የሚረዳው ዲያብሎስ ነው። እኛ ግን ደካሞች ነን። ከዚህ ስንወጣ ህይወታችን የተስተካከለ አይደለም። ኑሮን ለማሸነፍ ስንራመድ እንሳሳታለን። አንድ ላይ ሆነን ከጸለይን፣ ውዳሴ ማርያማችንን ካልተው፣ ከእንደዚህ አይነት መምህራን ጎን ከቆምን ግን እግዚአብሔር ከኛ ጋር ይሆናል። ሃይማኖት ለድርድር አይሰጥም። እንዴትም እንሆን ብንወድቅ የምንነሳው በሃይማኖት። ሰው ሐኪም ቤት ካለ ነው እኮ አይደለም? ሲታመም እንኳን ተረጋግጦ ጤነኛ ሆኖ የሚኖረው ሰው ሐኪም ቤት ካለ ነው። ካመመኝ እሄዳለሁ ብሎ ስለሚያስብ፣ ካመመኝ እሄዳለሁ ስለሚል አይታመምም። ቤተ ክርስቲያን አለችኝ ያለ ሰው መናፍቅ አይሆንም። ድንግል ማርያም አለችኝ ያለ ሰው ተሐድሶ አይሆንም። ክርስቶስ አምላኬ ነው የሚል ሰው ተሐድሶ አይሆንም። ክርስቶስን ለ2000 ዘመናት መስቀሏ ላይ መስቀሉን ጉልላት ያደረገች ቤተክርስቲያን ውስጥ ቆመው ክርስቶስን አላውቀውም አይልም። የአባይ ልጅ ውሃ ይጠማዋል? አይጠማውም። ሰነፍ ካልሆነ በስተቀር ጨለፍ አድርጎ ይጠጣል፣ ልብሱን ያጥብበታል። ተዋሕዶ እንዲህ ናት። ልብስ ታጠራለች፣ ሰውነት ታጠራለች፣ ልብ ታጠራለች፣ ሕይወት ትቀድሳለች። ሃይማኖታችንን ካልለወጥን ነው። ስንለውጥ ግን እስመ ርኩሳን እሙንቱ በኀቤነ፣ በእኛ ዘንድ የረከሱ ናቸው ይላልና ከርኩሳን ጎን አትቆሙ። ዓለም ሁሉ ለሉሲፈር መፈረም ጀምሯል። Chips፣ microchips በሰውነት ውስጥ ተገጥሞ በአውሬው ቁጥር ዕቃ መግዛት መገበያየት ተጀምሯል። ዓለም ሩቅ ሄዷል። እኛ ደግሞ ያለነው እዚህ። ምክንያቱም ታቦተ ጽዮን ጉብት ስር ነው ያለነው። እስራኤላውያን የዚህ አራማጆች ናቸው። ታቦታችን ሲመጣ ክርስቶስ ይወለዳል ብለው ይጠብቃሉ። Golden Gate አለ። ኢየሩሳሌም ስትሄዱ አሮጌዋ ኢየሩሳሌም፣ ጥንታዊቷ ኢየሩሳሌም በሯ ተዘግቶ ታትሞ the Golden Gate ወይም ወርቃማው በር ይባላል። መሲሁ ሲመጣ በዚህ በኩል ይገባል ይላሉ። ከፊት ለፊቱ የሙስሊሞች መቃብር አለ፣ የ Jewish ኦች መቃብር አለ። ሁለቱም ምን ያምናሉ? በዚህ በኩል ሲመጣ ያስነሳል። በተለይ Jewish በጣም ውድ መቃብር ያላቸው አይሁዳውያን ከ Golden Gate ፊት ለፊት ያለ ነው። ከደብረ ዘይት ተራራ ቁልቁል ስትመለከቱ Golden Gate ፊት ለፊት የምታዩቸው የአይሁዳውያን ሐውልቶች ብዛታቸው በብዙ ብር ነው። ለምን? መሲሁ ሲመጣ ሲወለድ እንደገና ይዞን ይነሳል። በዚህ በኩል ይዞን በሩ ይከፈትና ይገባል። አልተወለደም ነው የሚሉት እነሱ። እና መቼ ነው የሚወለደው ስትሏቸው ታቦታችንን ወደ ሀገራችን ስናስገባ ነው። እናም ታቦቱን እንዴት ነው የሚያስገቡት? ታቦተ ጽዮንን የሚጠብቁትን አባት ታድሶ ማድረግ ያስፈልጋል። ዘመቻው የተነሳው ከሩቅ ነው፣ እንዳትሞኝ። እዚህ ጋር ዲያቆን ከሌ ዘማሪ ከሌ እነዚህ ሲሊ ቸርችረው የሚበሉ ትንሽ ከእንግሊዝ የሚወረወርላቸውን ሳንቲም ጎርሰው በቃሚና የጊዮርጊስን ግብር የበላ ሳይነኩት ይለፈልፋል ይላል። የምንፍቅና እርሾአቸውን የሚተፉት። ስለዚህ ትንሽ የቀመሱ ናቸው እነዚህ። ዋናው ምግብ ያለው ሌላ ቦታ ነው። ዋናው መጋቢ ዲያብሎስ ነው። ስለዚህ ዓለምን ለልዑላችን ማስገዛት ነው ዘመቻው። ብዙ ማለት እንችላለን። መጻሕፍትን በገለጥን ቁጥር ዘመቻው የኢትዮጵያ ቤተክርስቲያን ላይ ነው። አያችሁ፣ የኢትዮጵያ ቤተክርስቲያን ትርጓሜ ስታነቡ የሐዋርያት ሥራ ስለ መሲሁ የሚናገረው ክፍል በመጨረሻው ዘመን የካቶሊኩ ጳጳስ የሐሳዊ መሲህን ሐሳብ ያንጸባርቃል ተብለን ቅድስት ሥላሴ መንፈሳዊ ኮሌጅ ተምረናል። ልጆች ስለነበርን እንዴት ሊሆን ይችላል ብለን እናስብ ነበር። ዛሬ ፓፓ ፍራንቸስኮ ምን እንደሚሉ አይታችኋል አይደል? ግብረ ሰዶማዊነት ይታወጅ፣ ትእዛዛት ይቀነሱ ተብያለሁ ማለት ጀምረዋል። ለካ አንድምታችን ትክክል ነው። ለካ አባቶቻችን ቅዱሳን ናቸው። ተነግሮ ያልተፈጸመ ትንቢት የለም። ያልተፈጸመም ካለ ገና ሲፈጸም የምናየው። ስለዚህ ተዋሕዶ ንጽሕት ናት፣ ቅድስት ናት፣ የጠራች እምነታችን ናት። አንድ ያለችን እሷ ናት። ታቦታችን እኛ ጋር ስላለች ለእግዚአብሔር ምስጢር ሀገር ስለሆነ አሁንም ጸበል የሚፈልቀው እኛ ሀገር ነው። አሁንም ድውያን የሚፈወሱት እኛ ሀገር ነው። ሙት የሚነሳው እኛ ሀገር ነው። በሽታ ማያስጨንቀው ሕዝብ ያለው ቢኖር ኢትዮጵያ ነው። እሱም ኦርቶዶክስ። የሆስፒታል data ብትመረምሩ የታካሚ ቁጥር የየትኛው እምነት ተከታይ ነው ብትሉ ዓለም ላይ የሚያጎበድደው ነው። ኦርቶዶክሳዊ ለሕክምና ብዙ ጊዜ አይሄድም። ለምን መሰላችሁ? አይታመምም። ቢታመምስ በጸበል ነው የሚጀምረው። ጸበል ደግሞ የመጨረሻው ሕክምና ነው። ይድናል እንጂ በጸበል የሚሞት ሰው የለም። ስለዚህ ለካርድ 200ና 500 ብር፣ 2000 ብር የሚጠየቅበት ሕክምና ላይ በምናችን እንታከማለን? እኛ ድሆች እኮ ነን። አንድ ብርጭቆ ጸበል ጠጥተን ግን ምንም ካርድ የለ፣ ቢሮክራሲያዊ አሰራር የለ፣ ካርድ ክፍሏን ማናገር ዶክተሯን የለ። የእኛ ዶክተር ኪዳነ ምሕረት ናት። ጸበሏን ጠጥተን ይሄ የሃይማኖት ቅርጻችን እንዳይቀየር ዓለም በስጋት እኮ ነው። ህዝቡ በካንሰር እየሞተ ነው። የበላው ምግብ አልስማማው ብሎታል። ኢትዮጵያዊ ግን አይቀየርም። መልኩን አይቀይርም ተብሏል። ኢትዮጵያዊ መቼ ይሞታል ቢባል መልኩን የቀየረ ቀን። ተሐድሶነት መልክ መቀየር። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይቀይርም። ኦርቶዶክሳዊነት ውጭ ኢትዮጵያዊነት አለ። ምራቁን ሳይውጥ የሚጾመው ሙስሊም ኢትዮጵያዊ ብቻ ነው። ይሄን ነው። ብዙ አረብ ሀገራት ሄደን ሰብከናል። ረመዳን ሲሆን ስለሚመች እዛ እንሰብካለን። ተደብቀው ሲበሉ ነው የምናያቸው። ማታ ላይ ሰላት ይሰግዳሉ። ኢትዮጵያዊ ግን ተደብቆ አይበላም። ምክንያቱም ክርስትና ሃይማኖቱን አጥብቆ መያዝን ከማን መሰላችሁ የተማረ? ከእኛ ነው፣ ከዚህ ቤተክርስቲያን። ይቺ ቤተክርስቲያን ልንገራችሁ ለሌሎች ተርፋለች። ስለዚህ እኛ ለሌሎች ተርፈን የምንኖርባት ሃይማኖት ውስጥ ነው። ጻድቃኔ ማርያም ሄዳችሁ የተጠማቂዎችን data ስታነቡ እነ ከሊማ ናቸው፣ እነ ሀሊማ ናቸው፣ እነ ሳቄ ናቸው የሚጠመቁት። አያችሁ፣ ተርፈናል እኮ ለሌሎቹ። እንዴት እንሄዳለን? ስለዚህ የእኛ ቤት ሙሉ ነው። ግድ የላችሁ። ቄሶቹ ጥፋት ሊያጠፉ ይችላሉ። ጳጳሶቹ ጥፋት ሊያጠፉ ይችላሉ። የጳጳሳቱን ክብር የጠበቀ አምላክ ግን በአስኬማው ላይ አለ፣ በመስቀሉ ላይ አለ። ግልጽ ነው አይደለም ነግራችሁ። ስለዚህ ልብሱን መጀመሪያውኑ ከመርካቶ ገዝቶ የለበሰ፣ መጽሐፍ ቅዱሱን አስገድዶ የገለጠ ሰው የሃይማኖት መሪ መሆን አይችልም። የሃይማኖት ለዋጭ ነው። ስለዚህ እኛ የሃይማኖት ለዋጮችን ዛሬ ብቻ ሰው ሁሌ እንጸየፋለን። እኛስ በሉ እስኪ የሃይማኖት ለዋጮችን ስራቸውን፣ ግብራቸውን፣ ሕይወታቸውን፣ ተልዕኳቸውን እንጸየፋለን። ሕግ መለወጣቸውንም ጭምር በሉ። እነርሱ በእግዚአብሔር ዘንድ በእኛም ዘንድ የረከሱ ናቸው። እግዚአብሔር ከርኩሰት ይጠብቃል።